ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሁለት ሰበር መረጃዎች አሉ። ክቡራን ተመልካቾች፣ በመጀመሪያም ዛሬ ጠዋት የተሰማው ዜና ብዙዎችን እያነጋገረ ነው። ጁንታው ተይዟል ወይስ አልተያዘም የሚለው አሁንም ጥያቄ ምልክት ውስጥ ነው። ሆኖም አንዳንድ የጁንታው አመራሮች ሳያመልጡ እንዳልቀረ ዛሬ የወጡ መረጃዎች ይጠቁማሉ።
አንድ ወገን አገርም ሊሆን ይችላል፣ ፓርቲም ሊሆን ይችላል፣ ህዝብን ለማጥቃት ከምትከተላቸው አንድ ስትራቴጂ ውዥንብር መንዛት ነው። እንዲሁ በቃ እየፈጠርክ ልክ እንደ ፋብሪካ ነው ያለን፣ ፋብሪካ ጨርቃ ጨርቅ ያለን ደግሞ የወሬ ፋብሪካ፣ አዲስ ነገር እየፈጠሩ መበተን፣ ይሄ እንደ የቆየ ነው። በትላልቅ ሀገሮችም ሲካሄድ የነበረ ነው። ለማምታታት ነው ውዥንብር።
አመሰግናለሁ። የወያኔው ቡድን በፈጸመው የሀገር ክደት ጦርነት የመላው የኢትዮጵያ ሕዝብ ጠላት በመሆን እኩይ ተግባሩን ፈጽሞ ተሸንፏል። የመዋጋት ህልውናውም ጠፍቷል።
ወደ መግለጫው ከመግባታችን በፊት የጁንታውን ጦር በማስተባበር ሲመራ የነበረው የአቦይ ስብሃት ልጅ ተከስተ ስብሃት ነጋ መሞቱን በባጫ ደበሌ ገባ መቀሌ የተባለለት ነበልባሉ ጀነራል ባጫ ደበሌ አረጋግጧል። ሌሎችም የሞቱ ባለስልጣናት እንዳሉና በዝርዝር ይፋ እስኪደረግ ድረስ ህዝቡ መጠበቅ ይገባዋል ብለዋል ጀነራል ባጫ ደበሌ። ክቡራን ተመልካቾች፣ በመቀጠልም ሌተናል ጀነራል አስራት ደኔሮ የሰጡት መግለጫ እንዲሁም ከሪፐብሊካን ጋርዷ ጋር የተደረገውን ቆይታ እንድትከታተሉት ጋበዝናችሁ።
ወታደር ተስፋነሽ ጋቢሶ እባላለሁ። መጀመሪያ ክፍሌ መሰረታዊ ወታደር መሰረታዊ ኮማንዶ ሪፐብሊካን ጋርድ ነኝ። ስንገባ በጀርባ ነው የገባነው። ሪፐብሊካን ጋርድ ለነሱ ለማፈን ጀርባ ገብተን እያባረርን እያባረርን ወደ እስፓልት ስናወጣ፣ ከጫካ ወደ እስፓልት ስናወጣ።
ሁለቱንም መረጃዎች በዝርዝር እናስደምጣችኋለን። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። ክቡራን ተመልካቾች፣ በመጀመሪያም
አመሰግናለሁ። የወያኔው ቡድን በፈጸመው የሀገር ክደት ጦርነት የመላው የኢትዮጵያ ሕዝብ ጠላት በመሆን እኩይ ተግባሩን ፈጽሞ ተሸንፏል። የመዋጋት ህልውናውም ጠፍቷል፣ አክትሟል። ለዚህ ለሕዝብ ሉዓላዊነት የተሰለፈውን የመከላከያ ሰራዊትና የፌዴራል ፖሊስ አባላትንና አመራሮችን የመግደል ሙከራ አድርጓል፣ ጨፍጭፏል፣ አፍኗል። ኢሰብአዊ የሆነ ድርጊቶችንም ፈጽሟል። በሰራዊት በታጠቀው ሰራዊት ብቻ ሳይሆን ንጹሐን ዜጎች ላይም ይህንን እኩይ ተግባሩን ፈጽሟል። በሀገራችን ተፈጽሞ የማይታወቅ አሳፋሪና አጸያፊ ወንጀሎችን የክደት ተግባሩን በመፈጸሙ ህዝባችንም ሰራዊታችንም እንደተቆጣ የሚታወቅ ነው። ይሄ ደግሞ የባንዳነት ተግባሩንም የሚያስመሰክር ነው። ጁንታው ቡድን ለህግ ለማቅረብ ወታደራዊ ዘመቻው የጦርነቱን የጠላትን ኃይል ትጥቅና የሰው ኃይልን በመደምሰስ ባለፉት 2 ሳምንታት በመከላከያ ኃይላችን ድል አድራጊነት፣ በህዝባችን የሞራልና የማቴሪያል ድጋፍ፣ የመንግስታችን ብልህ አመራር እና ቁርጠኝነት በአጭር ጊዜ ውስጥ የጠላት ድምሰሳው መጠናቀቁ የሚታወቅ ነው። የወያኔ መሪዎች በዚህ ጦርነት አቅማቸው ተዳክሞ በከፍተኛ ደረጃ ወደ መበታተን የተበታተኑበት ሁኔታዎችም መፈጠሩ በተለያዩ አመራሮች እና በተለያየ ሚዲያ የተገለጸ ሲሆን፣ ይህ የሚያሳየው ወያኔ አሁን ተደራጅቶ መዋጋት የማይችልበት ደረጃ ላይ መድረሱንና የተበታተነ ኃይል መሆኑን፣ የተበታተነ ኃይል ደግሞ በተበታተነበት ይዞ ሲንቀሳቀስ የነበረው ማቴሪያልም ጥሏል። ከሚጠቀምባቸው ተሽከርካሪዎች ወርዶ በእግርም መጓዝ ከጀመረ 2 ሳምንታት አልፈዋል። ይህ የተበታተነ ኃይል በተለያዩ ጫካዎች፣ በተለያዩ ዋሻዎች፣ በተለያዩ ሸጦችና የተለያዩ ቦታዎች ላይ ሕዝብ በሚያውቃቸውም በማያውቃቸው ቦታዎችም ላይ ተበታትነው እንደሚገኝ፣ በመኪና መጓዝ የማይችልበት ሁኔታዎች ተፈጥሮ ሲጠቀም የነበረው መኪናም ጥሎ በእግር መንቀሳቀስ የጀመረባቸው ሁኔታዎች የታየበትና በየደቂቃዎች ከፍተኛ ስጋት ውስጥ ከአሁን አሁን ወደ ሕግ ተይዤ እቀርባለሁ የሚል ከፍተኛ ስጋት ውስጥ በየደቂቃዎች እየቆጠረ ያለ መሆኑን ነው ለመግለጽ የሚቻለው። ከተደበቀበት ስፍራ ባጠረ እና በተፋጠነ ጊዜ ወደ ሕግ እንዲቀርቡ አሁን ደግሞ ሕዝባችን ከጎናችን እንዲሆን ነው የዛሬው ዋና የዚህ ጋዜጣዊ መግለጫ ያስፈለገው። ከህዝባችን ከጎናችን እንዲሆን እንደተለመደው በማቴሪያል እና በሞራል ሲደግፍ እንደነበረው ለሰራዊታችን አሁንም ቢሆን እነዚህን ኃይሎች፣ እነዚህ ጁንታ ቡድኖች፣ የወያኔ አንኳር የሆኑ አመራሮችን ከያሉበት ቦታ እንዲያጋልጥ ህዝባችን ከፍተኛ እና ወሳኝ የሆነ ሚና ይጠበቅበታል። ለዚህም የትግራይ ህዝብና ሁሉም ኢትዮጵያዊ ዜጋ ጥቆማ በመስጠት በማጋለጥ የዜግነት ኃላፊነት እንዲወጣ እና ይሄ ደግሞ የዜግነት ግዴታ እንደሆነ ሁሉም ዜጋ እንዲገነዘብ እየጠየቅን ለጥቆማውም ልባዊ የሆነ ምስጋናችንን እያቀረብን በተጨማሪ በልዩ ሁኔታ ጥቆማውን ያቀረበ ማንኛውም ዜጋ ለጠቆመው ሽልማት የሚውል የማበረታቻ ገንዘብ ከተቋማችን ከመከላከያ 10 ሚሊዮን ብር ተመድቧል። ይሄ ማለት ሰራዊታችን ለሚሰራው ጠላትን ኃይል አሳዶ ለፍርድ ለማቅረብ ለሚያደርገው ጥረት ህዝባችን ከጎናችን በነጻም ቢሆን ሲያገለግል እና ሲያግዘን እንደነበረ ሁሉ አሁንም በልዩ ሁኔታ ይህንን ሽልማት ተቋማችን አዘጋጅቷል። ከዚህ ተነስቶ የዜግነት ኃላፊነት ለሚፈጽሙ ወገኖች ስማቸው ሳይገለጽ በምስጢር የሚሰጥ ማበረታቻ ነው። ይህ ገንዘብ በቀጥታ ሽልማቱን በተግባር ለፈጸሙ ወገኖች የሚውል በጀት ተቋማችን እንደበጀተ እንዲታወቅልን እና ከዚህ ተነስቶም ድጋፍ እንዲደረግልን ጥሪ እያቀረብን ከማንኛውም ዜጋ ጥቆማውን የሚቀበልና የኦፕሬሽን ስራዎችን የሚሰራው ደግሞ ቀጥታ የመከላከያ ሰራዊት አመራሮችና አባሎች ይሆናሉ። ጥቆማውን ከሚያቀርበው ዜጋ ተቀብለው እነዚህን ጁንታ ቡድን ወደ ህግ የሚያቀርበው በተለመደ መንገድም ሰራዊታችንና የሰራዊቱ አመራር እንደዚሁም የተለያዩ የፌዴራል ጸጥታ አካላት እና የክልል ጸጥታ አካላት ሌሎች አመራሮችም በጋራ በተለመደው መንገድ ተቀናጅተን ተደራጅተን እነዚህን ኃይሎች በአጭር ጊዜ ውስጥ በአጠረ ጊዜ ወደ ህግ እንድናቀርብ ነው። ስለዚህ ለሚደረግልን ድጋፍ የተለመደውን ምስጋናችንን እናቀርባለን። አመሰግናለሁ።
ስሜ መሰረታዊ ወታደር ተስፋነሽ ጋቢሶ እባላለሁ። መጀመሪያ ክፍሌ መሰረታዊ ወታደር መሰረታዊ ኮማንዶ Republican Guard ነኝ። Republican Guard መሆኑ አንጻር የተሰጠው ግዳጅ ወጥተናል። ግዳጅ ወጥተን የመጣነው ትግራይ ክልል ነው። ውጊያ ነው፣ ቀጥታ ውጊያ ነው የገባነው። እንደመጣን ውጊያ ገባን። ስንገባ በጀርባ ነው የገባነው። Republican Guard ለነሱ ለማፈን ጀርባ ገብተን እያባረርን እያባረርን ወደ እስፓልት ስናወጣ፣ ከጫካ ወደ እስፓልት ስናወጣ ከእስፓልቱ በላይ ያለው በኩል ተራራ ላይ እነሱ ተቀምጦ ነበረ። ብዙ ሰው ኃይል ነበረ። ከዛ እኛ ሜዳ ላይ ነው ያለው፣ እነሱ ተራራ ላይ ነበሩ። ከዛ ጥይቱ ላይ ሳፍን ሮጥን ስናመልጥ ሮጥን አምልጥን ከለላና መከታ ሰው ሲሚይዝ ግማሽ ሰው ወደ ግራ ስሮጥ እኔ ወደ ቀኝ ሮጥኩ። ወደ ቀኝ ሩጬ ሮጦ ሮጦ እኔ ደረሱ። ሲደርሱ ያዝኩ ክላሽ ስለሆነ ከለላና መከታ ራሴ ያዝኩ። ምሽግ ነው። ምሽግ ይዤ በምሽጉ እዛው ተኞ እነሱ ደርሶ አላየውኝም። እኔ ተኝቼ ራሴ ማመሳሰል ነገሮች አሉ። ተመሳስዬ አቧራ ለብሼ እነሱም እኔ አላየውም። ያው 2 ቀን ሙሉ ነው እኔ ላይ የተዋጉ፣ ማታም ቀንም ማለት ነው። ማታም ቀን ድሽቃ ወሳይግሩ አንዱ እኔ ላይ ነው የነበረ፣ ግን እነሱ አላየውም። ያው እነሱ እጅ ገብቻለሁ አላየውም እንጂ እነሱ እጅ ገብቼ ነበርኩ አላየውኝም። ራሴ የተማርኩ ከለላና መከታ ስላለኝ አቧራ ለብሼ ተመሳስዬ ስላለው አላየውኝም። እዛ 2 ቀን ሙሉ ቀን ሙሉ የተዋጉ ዋሉ፣ ማታ እየተዋጉ አደሩ። ነጌቶ እስከ 10 ሰዓት የተዋጉ ነበረ። ከዛ የኛ ሰው ኃይል ሲበዛ ለቆ ወጡ እነሱ ምሽጉ ለቆ ሲወጡ እኔ ደግሞ አድሬ ቀንም ተነስቼ ከርኩ ሰው የለም የኛ ሰው አጠገብ። ለምን እነሱ ምሽግ ላይ ስለነበርኩ መጀመሪያ አባረን የገባነው የእነሱ ምሽግ ስለሆነ እዛ ነበርኩ። በቃ ብቻዬ ስለሆንኩ ተነስቼ ከርኩም ሌላ ሰው ይይዛል ብዬ እዛው ተኝቼ 10 ሰዓት ተነስቼ ማታ ሌሊት 10 ሰዓት ማለት ነው። 10 ሰዓት ተነስቼ ወደ እግረኛዎች ያሉ ቦታ ኋላ ወረዳ ወጥቼ ብቻዬን 10 ሰዓት ማታ ሌሊት ተነስቼ ሩቅ ነው መንገዱ። ለምን ተኩሱ የኛ ስለሆነ ሄድኩ። እግረኞች አገኘው። እግረኞች አግኝቼ አሃዱ እየፈለግኩ አጋጣሚ አሃዷ ደግሞ መጀመሪያ ምሽግ የያዘነው ቦታ ተገናኝቼ እነሱ ጋር ያው የሰው ኃይል ጋር ተገናኝቼ እዛ ነበርኩ። ሌላ ከዛ በኋላ ያለው አሁንም እየተዋጋን እየተዋጋን መተናል። ሌላ ግዳጅም ከተሰጠም እንዋጣለን ያልኩኝ። አመሰግናለሁ።